በትምህርት ስርዓቱ ዘርፈ ብዙ ችግሮች ቢነሱም አንዱ የትምህርት ስርዓቱን እየፈተነ የሚገኘው የመጽሐፍት አቅርቦትና ስርጭት ውስንነት መኖሩ በተለያዩ የመንግስት ትምህርት ቤቶች ላይ ፈተና እየሆነ እንደነበር የሚታይ ነው። ይህ ችግር የነገ ተስፋ በሆኑ ታዳጊ ተማሪዎች ላይ ትምህርታቸውን ያለበቂ የትምህርት ቁሳቁስ እንዲከታተሉ አስገድዷቸዋል። ይህ ደግሞ ውሎ አድሮ በእውቀት የዳበረ ዜጋን ሀገር ተረካቢዎችን ከመፍጠር አኳያ የራሱን ተጽዕኖ ፈጥሯል። በደቡብ ምዕራብ ኢትዮጵያ በአንድ ወቅት ኢቲቪ በሰጠው ሽፋን የመማሪያ መጽሐፍ የመማር ማስተማር ሂደቱ ላይ ጫና ማሳደሩ ተገልጾ ነበረ።
የመጽሐፍት አቅርቦት ሙሉ በሙሉ አልተሟላልንም። ለምሳሌ የ IT ትምህርት መጽሐፍቶች የሉንም እና እንዲሁም የጂኦግራፊ መጽሐፍቶች አልተሟሉልንም። መጽሐፍቱ በአግባቡ እየተጠቀምንበት ነው። በእርግጥ ግን ደግሞ የመጽሐፍት መሟላት ችግር አለ።
የተሰጡን መጽሐፎች ለአራትና ለሶስት ነው የተሰጠን። ለሶስት የተሰጡን በ social science፣ history፣ economics፣ ሌሎቹ ደግሞ ለአራት የተሰጡን maths፣ English እና ሌሎቹ ማለት ነው። ዋና ዋና የሚባሉ subject ኦች ለአራት ነው የተሰጡን።
ከቅድመ አንደኛ እስከ ስድስተኛ ክፍሎች ባሉት ምንም አይነት መጽሐፍ የለም ማለት ይቻላል። ምናልባት ከአንደኛ እስከ ስድስተኛ ባለው የተወሰነ የእንግሊዝኛ መጽሐፍት፣ እሱንም ለአንድ ክፍል 10፣ ለአንድ ክፍል 5 ወይም 8 የሚሆን መጽሐፍ ብቻ ቀርቦልናል። ከዛ ውጭ ምንም አይነት ሌላ መጽሐፍ የለንም።
የመማሪያ መጽሐፍት እጥረት፣ የማሳተሚያ በጀት ውስንነት ትልቁን ድርሻ ቢይዝም የማሳተሚያ ማሽኖች በቂ አለመሆንም ሌላው ምክንያት ነው። ይህንን የመጽሐፍ እጥረት ይቀንሳል ተብሎ የታሰበው ማሽን በሰዓት 7000 መጽሐፍትን መጠረዝ እንደሚችል በትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት የአታሚና አሳታሚ ስራ ሂደት ስራ አስፈጻሚ አሽኒያ ልዩ ይገልጻሉ።
እጅግ በጣም high technology የሆነ ማሽን ያስገባ ነው። የ perfect binding machine ባለ አንድ clamp online ነው የሚባለው። ይሄ ማሽን በሰዓት 7000 ያመርታል። በቀን ወደ 56,000 ማምረት ይችላል። ብዙ መጽሐፍት ወደ ውጭ ሀገር ሄደው የሚታተምበት አጋጣሚ ነበር። ነገር ግን ይሄንን ችግር በመረዳት እና በማጥናት ይሄን ማሽን ገዝተናል። መጽሐፎች አገር ውስጥ እንዲመረቱ በከፍተኛ ሁኔታ የሚረዳ ማሽን ነው። በሀገራችን ውስጥ አንድ መጽሐፍ ለሶስት አካባቢ ነው እየተጠቀምን ያለ ነው። ምክንያቱም ይሄ የሆነው አገራችን ውስጥ ያሉ ማተሚያ ቤቶች የማምረት አቅማቸው አነስተኛ ስለሆነ ነው። ትምህርት ሚኒስቴርም ሆኑ ሌሎች የትምህርት ቢሮዎች የሚያዙትን መጽሐፍ በተቻለን አቅም በብዛት ለማምረት ተዘጋጅተናል።
መጽሐፉን በተባለ ጊዜ በተባለ በሰዓቱ የማድረስ ነገሮች አሉ። ይሄ በልዩነት ያየኋቸው ነገሮች ናቸው። ሁለተኛ ደግሞ ጥራቱን የጠበቀ፣ ቶሎ እንዳይቀደድ፣ ቶሎ እንዳይበላሽ የሚያደርጉ ነገሮች አሉ። ስለዚህ እኚህ ማሽኖች ከገባ በኋላ እነዚህን ለውጦች አስተውዬባቸዋል።
አሁን የምገኝበት ቦታ የድህረ መጽሐፍት ማተሚያ ወይም መጠረዣ ክፍል ውስጥ ይገኛለሁ። እንደምትመለከቱት እነዚህ ማሽኖች በቀን ውስጥ ከ150,000 በላይ መጽሐፎችን መጠረዝ የሚያስችሉ ማሽኖች ናቸው። እነዚህ አዲሶቹ ማሽኖች ማለት ነው። እንደሚታወቀው የመጽሐፍ ውስንነት በተለያዩ ትምህርት ቤቶች ላይ እንመለከታለን። ይህ ማሽን ከገባ በኋላ ግን የተለየ ወይም ደግሞ በብዛት መጽሐፎችን ማተም የሚያስችል መሆኑን አስቀድመን ተነግሮናል። ከዛ በተጨማሪ ደግሞ ለመጽሐፍት ተብሎ የሚወጡ ወጪዎችን የውጭ ምንዛሪን ከማስቀረት አኳያ አይነተኛ ሚና ይኖራቸዋል ተብሎም ይታሰባል።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ ሊሰጡን የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት ምክትል ስራ አስፈጻሚ ተመስገን ጥላሁን እዚህ ስቱዲያችን ይገኛሉ። ስለ ጊዜዎት እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን። አንድ ጥንቅር ተከታትለን ነው የተመለስነው። አቶ ተመስገን፣ በተለይ በሀገር ውስጥ መጽሐፍን መጠረዝ ወይም ማተም መቻሉ በትምህርት ዘርፉ ላይ ያለው አበርክቶ እንዴት ይታያል? ጥራትን የጠበቀና የተሻለ መጽሐፍት እንዲታተም ከማድረግ አኳያ ያለው ሚና እንዴት ነው?
መልካም፣ አመሰግናለሁ ስለጋበዛችሁኝ። በቅድሚያ የትምህርት ጥራትን ለማስጠበቅ ወሳኝ የሆኑ ነገሮች ምንድን ናቸው የሚለውን ማየት ጠቃሚ ነው። ከዚህ አኳያ የስርዓተ ትምህርቱን መቅረጽ ነው። Already ተቀርጾ አዲሱ ፍኖተ ካርታ ተግባራዊ ሆኖ እየተካሄደ ስላለ በዚህ ዙሪያ ላይ ብዙ ችግር የለም። ሁለተኛ ብቃት ያላቸው መምህራንን ማቅረብ ነው። እሱም ላይ የትምህርት ሚኒስቴር በስፋት እየሰራ ነው ያለው። ሶስተኛው ደግሞ የተማሪ መጽሐፍ ማቅረብ ነው፣ ግብአት ማቅረብ ነው።
ግብአት፣ የመጽሐፍት ግብአት።
የእኛ ድርሻ እንግዲህ ዋነኛው ሊሆን የሚችለው የተማሪ መጽሐፍ ማተምን በሚመለከት የቆየ ድርጅት ነው። የኛ ድርጅት ከ46 ከ67 ዓመተ ምህረት ጀምሮ እስከ ዛሬ ድረስ ያለ ድርጅት ነው። ረዥም ጊዜ አገልግሏል። ከዚህ አኳያ ለተማሪ መጽሐፍ በማቅረብ በኩል ከፍተኛ ስራ ሲሰራ ቆይቷል። አሁን ደግሞ አሁን ካለው ፍላጎት አኳያ፣ አሁን ካለው ከመጽሐፍ እጥረት አኳያ ገምግመን አዲስ ማሽን አስገብተናል። ሶስት ነገሮች አሉት ህትመት። አንደኛው ቅድመ ህትመት ነው፣ camera ready እንላለን። ሁለተኛው ደግሞ ህትመት ነው። በእነዚህ በቅድመ ህትመትና ህትመት ላይ ብዙ መሰረታዊ ችግር የለብንም። ችግር የነበረብን ድህረ ህትመት ላይ ነው። ድህረ ህትመት ማለት ማጋጠም፣ ማፈፍ፣ መጠረዝ፣ እነዚህ ስራዎች ላይ የነበረን የረዥም ጊዜ 46 ዓመት ሰርቷል ያልኳችሁ ማሽን አርጅቷል። ስለዚህ ምን እናርግ በሚል እንደ ሀገር ያለውንም ችግር በማየት ማሽን አስገብተናል። Perfect binding machine የሚል ነው። ይሄ በቀን በሰዓት አምስት በሰዓት፣ sorry፣ መረጃውን በደንብ ለመግለጽ በሰዓት 7000 መጽሐፍ ያትማል። 8 ሰዓት ቢሰራ 56,000 ያትማል። ይህን ደግሞ በሶስት shift ስናደርግ ወደ 156,000 አካባቢ የሚደርስ ነው የሚሆነው። ከ150,000 በላይ ነው የሚሆነው። ይሄን ካደረግን እንደ ሀገር ያለውን የመጽሐፍ እጥረት ይቀርፋል። አሁን ያለውን ችግር ልናሳካ እንችላለን የሚለውን ነገር ታሳቢ አድርገን እየሰራን ያለ ነውና ፋይዳውን ለመለካት እንግዲህ በዚህ ደረጃ ማየት ይቻላል የሚለውን ነገር ማንሳት እፈልጋለሁ ነው።
በተለይ ቀደም ሲል አንስተውታል፣ የተማሪ መጽሐፍ ጥምርታን ለማሻሻል ትልቅ አንድምታ ይኖረዋል ተብሎ ነው የሚጠበቀው። ይህ አዲስ ያስገባችሁትን ማሽን ወደ ስራ ሲገባ እዚሁ ላይ እንዲያነሱት ብዬ ነው። የመማሪያ መጽሐፍትን ብቻ ነው የሚያትመው ወይስ ሌሎች የድርሰትና የስነ ጽሁፍ ስራዎችንም አብሮ የማተም ስራ ይሰራል? በባለቀለም ነው ወይስ የሚታተሙባቸው ወረቀቶች፣ ማተሚያ መንገዱ ምን ያክል ጥራቱን የጠበቀ ነው የሚሉትን አብረው ያክሉልን።
እንግዲህ የምናትመው ሁለት ነው፣ black and white እና ባለ ቀለም ነው። በዚህ ዙሪያ ላይ የምናትማቸው ማሽኖች በቅርብ ከ4 እና ከ5 ዓመት በፊት የመጡ የ wave ማሽኖች ናቸው። እዚህ ማሽን ላይ ብዙ መሰረታዊ ችግር የለብንም። እንግዲህ ቅድም እንደገለጽኩልህ የድህረ ህትመት ላይ የነበረውን ችግር ለመፍታት ነው ይህንን ማሽን ያመጣነው እና ከዚህ አኳያ ላነሳልኝ ጥያቄ የምናትመው የተማሪ መጽሐፍ ብቻ አይደለም፣ የመማሪያ መጽሐፍ ብቻ አይደለም። የደራሲያን አለ፣ report card አለ፣ ፈተና ህትመት አለ። እነዚህን ነገሮች ቅጻቅጾች አሉ፣ report card ኦች አሉ። እነዚህን በሙሉ የማተም አቅም አለን። በዚህ ዙሪያ እየሰራን ነው ያለነው። በዚህ ዓመትም በክልሎች ደረጃ ወደ ስድስት ክልሎች ፈተና ህትመት አትመናል፣ የስምንተኛ ክፍል። ሌላው ደግሞ የዚህ ከስርዓተ ትምህርቱ ቀረጻ ጋር ከአዲሱ ፍኖተ ካርታ ጋር ተያይዞ የብዙ ክልሎች መጽሐፍ እያተምን ያለና አሁንም የሶማሌ ክልል፣ የደቡብ ክልል፣ የደቡብ ምዕራብ እንደዚሁም ትምህርት ሚኒስቴርም የሚያቀርብልን እያተመን እንገኛለን። በዚህ ዙሪያ ላይ ሰፊ ስራ እየሰራን ያለ ነውና ይህን በመስራታችን ይህን በማድረጋችን አስተዋጽኦ አድርገናል ማለት ነው። ለተማሪ መጽሐፍ ትምህርታ ከፍተኛ አስተዋጽኦ አድርገናል። አሁንም በስፋት እየሰራን ያለ ነው። ባለፉት ዓመታትም በአመት እስከ 10 ሚሊዮን መጽሐፍ አትመናል። ባለፉት 2015፣ 2014 በዚህ ደረጃ ሄደናል። አሁን የመጣው ማሽን ደግሞ አሁን ያለውን አሁን ከአተምን ከምንለው በላይ ማተም የምንችልበት አቅም ላይ እንገኛለን የሚለውን ነገር ለማንሳት።
መልካም። በተለይ ኢትዮጵያ ለመጽሐፍ ግብአትነት የሚውሉ ወጪዎች በጣም ብዙ ናቸው እና ይህ ደግሞ በተለይ አሁን ከተጀመረው ከማክሮ ኢኮኖሚ ማሻሻያ ጋር በተገናኘ አንድ ላይ ማገናኘት የምንችልባቸው ብዙ መንገዶች አሉ። በዚህ ረገድ ኢትዮጵያ ለውጭ ምንዛሪ ታወጣ የነበረውን ገንዘብ አሁን አዲሱ ማሽን እንግዲህ በቀን ውስጥ ከ150 ሺህ በላይ መጽሐፍትን ማተም ከቻለ፣ እዚሁ በሀገር ውስጥ በሀገር ሰው መስራት ከተቻለ፣ ከዚህ ቀደም የሚኖረውን የውጭ ምንዛሪ ደግሞ መመለስ የሚቻልባቸው መንገዶችስ እንዴት ይታያሉ የሚለውን።
ኢትዮጵያ ታምርት ከሚለው ጋር የተያያዘ ይሆናል።
ኢትዮጵያ ታምርት ከሚለው ጋር ተያይዞ መቀነስ ይቻላል ነው። አሁን የኛ ብቻ አይደለም፣ የኛ ተቋም ብቻ ሰርቶ ሳይሆን ሌሎች ማተሚያ ድርጅቶች አሉ። ለምሳሌ አባይ ማተሚያ አማራ ክልል አለ፣ መልባ ኦሮሚያ አለ፣ ሌሎች የግል አለ። እነዚህ ጨምሮ እንደ ሀገር የእኛንም ጨምረን ብንሰራ የውጭ ምንዛሪውን መቀነስ እንችላለን የሚለውን ነገር መያዝ ይቻላል። አሁን በፊት ከውጭ ሲመጣ የነበረው ሁኔታ ሲታይ ለማተም የሚወጣው በዶላር ነው የሚከፈለው። ለማጓጓዝ የሚከፈለው በዶላር ነው። በማጓጓዝ ላይ ደግሞ ያለው ሁኔታ ሲታይ ረጅም ጊዜ ነው የሚቆየው። በጣም ረጅም ጊዜ ከ6 ከ7 ወር በላይ ቆይቶ ነው የሚመጣው። እኛ ጋር ብናትም ግን ቅድም የጠቀስኩት የእኛ ድርጅትና ሌሎችንም ጨምሮ ብናትም ግን የማጓጓዣ ጊዜ ብለው የለም፣ የዶላር ችግር አይኖርም። እነዚህን ነገሮች እንደ ሀገር ያለውን ነገር ኢትዮጵያ ታምርት የሚለውንም ታሳቢ ያደረገ ይቀንሳል የሚለው ነገር ምንም ጥያቄ የሌለው ጉዳይ ነው። ይሄን አጠናክሮ መቀጠል እንደ ሀገር ያለውንም ፋይዳ ሊያሳካ የሚችል ነው የሚለውን ነገር ማንሳት ይቻላል።
በተለይ ከዚህ ከመማሪያ መጽሐፍቱ ጋር ተያይዞ የማተምና የመጠረዝ ተግባሩ ካለው ፍላጎት አንጻር ምን ያክሉ ሊመልስ የሚችል ነው?
ከኛ አንጻር እንግዲህ አሁን ባለን ከዚህ በኋላ መጀመሪያ የነበረው በሙሉ አቅማችን እየሰራን አልነበረም። ቅድም እንዳልኩ ያረጁ ማሽኖች ስለነበሩ ብዙ እየሰራን አልነበረም። ይሄኛው ማሽን በተገቢው መንገድ ከሰራና ከተጠቀምን በጣም ሰፊ የሆነ የችግር ይፈታል ብለን ነው የምናስበው። እኛ ከትምህርት ሚኒስቴርም ጋር በዚህ ዙሪያ ላይ ያለውን ስራ እያየንን ያለ ነው እና በዚህ አይነት ከቀጠል ሰፊ የሆነ የተማሪን የመጽሐፍ እጥረት የመቅረፍ ችግር እንሰራለን የሚለውን ነገር ማሳየት ይቻላል።
እንደዚህ አይነት ማሽኖች ብዙውን ጊዜ ወደ ሀገር ውስጥ ሲገቡ የሚስተዋለው ነገር የጥገና ውል አብሮ የመግባት ያለመግባት ሁኔታዎች እክል ሆነው ጥገና ላይ ችግር ሲያጋጥሙ በኋላ ላይ መስተጓጎል እንዳይፈጠር ባለሙያም በማሰልጠን የሚሆን የጥገና ውል እንዲኖር አስፈላጊ የሆኑ መለዋወጫዎች እንዲኖሩ ከማድረግ አኳያ የተሰሩ ስራዎች አሉ።
እሱ ላይ በደንብ ሰርተናል። ያው ማሽኑን ስናመጣ እነዚህ ነገሮች ታሳቢ ይደረጋሉ። ይህን ማሽን የሚያንቀሳቅስ ባለሙያ አለን ወይ? ባለሙያ ብቻም ሳይሆን በማሽኑ ላይ የሆነ ነገር ቢገጥም spare part አዘጋጅተናል ወይ የሚለውን ታሳቢ ያደረገ የመቀያየሪያ እቃዎችንም ባለሙያዎችንም ስልጠና ሰጥተናል። ማሽኑን ያቀረበልን ድርጅት ለባለሙያዎቻችን ስልጠና ሰጥቷል። ባለሙያዎቻችን ደግሞ ረዥም አገልግሎት ያላቸው ብቃት ያላቸው ስለሆኑ በዚህ ዙሪያ ላይ ብዙ ችግር ይገጥመናል ብለን አናስብም። ስልጠና ወስደዋል። Spare part አለን። በዚህ ዙሪያ ላይ በስፋት እየሰራንበት ነው ያለነው። በአንድ ጊዜ ስለጀመርን ብቻም ሳይሆን ቀጣይነት ያለው ነገር እየሰራን ስንሄድ በማሽኑም ላይ የሚገጥመውን ችግር መቅረፍ ይቻላል፣ ስራውንም በተሳካ መንገድ ማሳካት ይቻላል የሚል እምነት ነው ያለን።
እኔ በአጋጣሚ ሆኖ በቦታው ተገኝቼ ማሽኑ ሲመረቅ ቦታው ላይ ነበርኩኝ፣ ተመልክቻለሁኝ።
ነበርሽ?
እና ምናልባት አሁን ላይ እንደተባለው በሶስት ፈረቃ ወይም ደግሞ በቀን 150 ሺህ መጽሐፍቶችን በ24 ሰዓት ውስጥ ማተም እንደሚችል ነው የተነገረኝ፣ እርስዎም እንደገለጹልን ማለት ነው። አሁን ላይ በየትኛው ሰዓት እየሰራ ነው? ምን ያህል ሰዓት እየሰራ ነው? አሁን እንደ ጅማሮ ምን ያህል ሰዓት እየሰራ ነው ማለት እንችላለን?
አሁን እንግዲህ እንዳልሽው በቀደም ከአንድ ቀን በፊት ነው ያስመረቅነውና ጀምረናል። ስለጀመር ከዚህ በኋላ ትዕዛዞች አሉን። የክልሎች ትዕዛዝ አለ፣ በስፋት ያዘዙን አለና ከዚህ በኋላ ያለው ሂደት ነው የሚታየውና ይህንን እንግዲህ እንደየ አቅርቦቱ ነው እንደየትዕዛዙ ነው ሊሆን የሚችለው። ስለዚህ አሁን የሶማሌ ክልል የምንሰራው ከ300 400 ሺህ በላይ መጽሐፍ ለማተም ዝግጅት እያደረግን የደቡብ ምዕራብ እንደዚሁ በስፋት ሰርተናል። አይተሸዋል። እዛ ተጠርዞ የተቀመጠውን።
እንደውም መነሻዬን ላነሳ የሞከርኩት ከደቡብ ምዕራብ ኢትዮጵያ መነሻ ተማሪዎች ወይም ከትምህርት ቤት ኢቲቪ በአንድ ወቅት ከሰራበት ዜና ላይ ተነስቼ ነው ያንን ዜና የሰራ ነውና በጣም የመጽሐፍ እጥረት እንዳለ ነው እዛ አካባቢ ላይ የሚታየው።
ትክክል። እነሱም አዘዋል፣ ሌሎችም እያዘዙ ነው ያሉት። እኛ እንግዲህ ቅድም እንዳልኩት ባለድርሻ አካሎቻችን ክልሎች ናቸው፣ ክልል ትምህርት ቢሮዎች ናቸው፣ ትምህርት ሚኒስቴር ነው። እነዚህ ሲመጡልን በተገቢው መንገድ 24 ሰዓት ነው የምንሰራው፣ በ shift ነው የምንሰራው። እንትን የለውም። የትዕዛዙን መሰረት አድርገን በአንድ shift፣ በሁለት shift፣ በሶስት shift እያልን እንሰራለን። እንግዲህ 24 ሰዓት ከሰራ ቅድም እንደተገለጸው ከ150 ሺህ በላይ በአንድ ቀን እናትማለን ነው።
እንግዲህ ማለት ሶማሌ ክልል አሁን ወደ 300 ሺህ ያክል መጽሐፍትን ጥያቄ እንዳቀረበ እየገለጹ ነው።
ብዙ ነው በጣም።
በ2 ቀን ውስጥ ይህ ጉዳይ የሚስተካከል ይሆናል።
ቁጥሩን ቅድም የገለጽኩት exact ቁጥሩን እንትን ላለው እችላለሁ። በዚያ መልኩ ከሄድን በተገቢው መንገድ የህትመት ማሽን ሌላ አለ። አትመን በምናቀርብበት ጊዜ ይሄኛው perfect binding ማሽኑ ደግሞ የመጠረዝ፣ የማጋጠም፣ የማፈፍ፣ መጽሐፍ አድርጎ የማውጣት ስራ ነው የሚሰራውና ችግር የነበረብን እሱ ላይ ነበረና ከዚህ በኋላ ትዕዛዙ ከተሰጠን አስቀድሞ ለክልሎች የማቅረብን ስራ ለመስራት ዝግጅታችንን አጠናቀናል የሚለውን ነገር መያዝ ይቻላል።
እንደው በመጨረሻ ምናልባት ይህ ተቋም ቀጣይነት ያለው ስራ እንዲሰራ፣ መጽሐፍ ሲታሰብ ሁላችንም ሁሉም ትውልድ ተሻጋሪ ነው። ሁሉም እንግዲህ በእናንተ መስሪያ ቤት ያለፉ መጽሐፍቶችን ተጠቅመን ነው እዚህ ደረጃ ላይ የደረስነው እና ምናልባት ይህ ተቋም ቀጣይነት ኖሮ ባለው መንገድ እንዲቀጥል በመንግስትም ከባለድርሻ አካላትም ምን መደረግ አለበት ይላሉ? ከዚህ በፊት እንግዲህ 50 ዓመቱ ከ46 ዓመት በላይ የቆየ መስሪያ ቤት ነው እና ትኩረት ተሰጥቶት መሰራት ስለሚኖርበት።
አዎ፣ አሁን እንግዲህ ትኩረት እንዲሰጠው የምንፈልገው የወረቀት ግዢን በሚመለከት ከውጭ ነው የምንገዛው። በአብዛኛው የወረቀት ግዢ ሀገር ውስጥ የለም። ያለውም ቢሆን በብቃት የሚያደርስ አይደለም። ስለዚህ ቀደም ሲል በነበረው አሰራር ከውጭ ለማስገባት የዶላር የውጭ ምንዛሪ እጥረት ነበረብን። አሁን ያለው ሁኔታ ግን ያው ምንዛሪው እየተሻሻለ ስለመጣ በዛ ሂደት የምንሄድበት ነው። የወረቀት ነው፣ እሱን የማስገባት ከፍተኛ ችግር ነበረብን። ቅድም እንደተገለጸውም ሁለተኛው spare part ነው። እነዚህ spare part ችግሮች አሉ። እነዚህ ነገሮች ከተሟሉልን፣ ድጋፍም ከተደረገልን፣ አሁን የተጠሪነታችን ለኢንቨስትመንት ሆልዲንግ ነውና በዚያ ደረጃ እየተናበብን እነሱም ድጋፍ እያደረጉልን እየሄድንን ያለ ነውና ይሄኛው ማሽን ብቻም ሳይሆን ሌሎችም ማሽኖችን በመግዛትና በማቅረብ አሁን ያለውን የመጽሐፍ ችግር ለመቅረፍ በእኛ ደረጃ እንደ ድርጅት ከቦርዱም ጋር በመነጋገር በስፋት እየሰራንን ያለ ነው። በዚህ ዙሪያ ላይ መንግስትም እንግዲህ ኢትዮጵያ ታምርት በሚለው ቅድም እናንተ እንደገለጻችሁት እኛም ሚናችንን እየተወጣንን የሚለው ቢያዝ የተሻለ ነው የሚል መነሻ አለኝ።
ግሩም። የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት ምክትል ስራ አስፈጻሚ አቶ ተመስገን ጥላሁን እዚህ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም እጅግ አመሰግናለሁ።
እናመሰግናለን።